ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሰዓት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እላለሁኝ። በያላችሁበት ክፉ አይንካችሁ። በያላችሁበት ሰላም ሁሉም ለእናንተ ሁሉ ሰላም ይሁንላችሁ። በስደት ያላችሁም በሰላም፣ በፍቅር፣ በጤና ወደ ቤተሰቦቻችሁ እንድትቀላቀሉ ምኞቴ ነው። አዎ፣ ሰሞኑን ትንሽ ጠፋሁኝ አይደል? ያው ጥሩ ስሜት ላይ አልነበርኩም። እንደዚህ ቪዲዮ ለመስራት ከባድ ነው እና ውስጣችሁ ሰላም ሲሆን ነው ቪዲዮ ለመስራት የምትነሳሱትም እና ጥሩ ስሜት ውስጥ አልነበርኩም። ዛሬም እንግዲህ ይህን ቪዲዮ ለመቅረጽ የተገደድኩት አንዷ እህቴ ባለፈው ስለ ማድያት ከብርቱካን የተዘጋጀ ውህድ ሰርቼላችሁ ነበረ እና እኔ ብርቱካኑ አይስማማኝም፣ ፊቴ ግን በማድያት በጣም ተበላሽቶብኛል። ያለሁት አረብ ሀገር ነው እና ምግብ እሰራለሁ። ሌላ አማራጭ ካለ እባክሽን እህቴ የምታውቂው ነገር ካለ መላ በይኝ ብላ ስላለችኝ ነው። አዎ፣ ምናልባት ለማድያት ብዙ አይነት አማራጮች ይኖራሉ ልናጠፋባቸው። ያው ማድያት ሙሉ ለሙሉ ማጥፋት ባይችል እንኳን ማደብዘዝ እንችላለን። በተለያዩ ከሕክምና ሄዳችሁ በሕክምና የታዘዘላችሁ ሊኖር ይችላል። ፋርማሲ ሄዳችሁ የተለያዩ የማድያት ማጥፊያ ተብሎ የተዘጋጁ ክሬሞች ይኖራሉ እና በእነሱ ምክንያት ማድያታችንን ለማጥፋት ወይም ለማደብዘዝ ብዙ ጥረት እናደርጋለን። ይሄ ብዙዎቻችን ችግር ነው። የራሴም ችግር ስለነበረ ነው። እኔ ማድያት በጣም ነበረብኝ፣ እዚህ ጋር እዚህ ጋር ሁሉ ማለት ነው። በጣም ነበረ የሚያስፈራው። ያው በፊትም ውሎዬም ስራዬም ሁሉ ፀሐይ ላይም ስለነበረ ታውቃላችሁ እንግዲህ የፀሐይ መከላከያ ክሬሞችን አልጠቀምም ነበር በፊት ማለት ነው። ያው አሁን ቅርብ ጊዜ ነው የፀሐይ መከላከያ ወይም sunscreen መጠቀም የጀመርኩት። በሱ ምክንያት ያው ፊቴ በጣም ተበላሽቶ ነበር። ግን የተለያዩ ነገሮችን እያነበብኩም search እያረኩም እያየሁም እንደዚህ ከማያቸውም ከማውቃቸውም ነገሮች በጣም በተለያዩ ነገሮች በሙከራ ብዙ ነገሮችን ተጠቅሜ እኔ ማዲያት ያው ብዙም አያስታውቅም። ያው ድብዝዝ ብሏል። ሙሉ ለሙሉ ባይጠፋም ከበፊቱ በተሻለ ጥቁረቱ ደብዝዟል እና ሌላ ሁለተኛውን አማራጭ ለእህቴ ላሳያት ነው ዛሬ ማለት ነው። እንግዲህ ዛሬ የሚያስፈልገኝ ያው ድንች ነው። ብዙዎቻችሁ ታውቁታላችሁ ድንች፣ የድንችን ጥቅም ብዙ ሰው ሰርቶበታል፣ ብዙ ተብሎለታል። በሀገር ውስጥም በሀገር ውጭም ብዙ ሰዎች ብዙ ዩቲዩበሮችም ሰርተውታል ስለ ድንች። ከብዙ የጤና ጥቅሞች መካከል እንደዚሁ የፊት ቆዳን ያሉ ጥቋቁር ነገሮች እንደ ማዲያት የመሳሰሉትን ነገሮችን ለማጥፋት ማለት ነው ብዙ ጥቅም አለው። እንዴት እንደማዘጋጀው አሳያችኋለሁ። አብራችሁን ቆዩ ዘንድ ይጋብዛችኋለሁ። ከኔ ጋር አሁን እንግዲህ በጣም በጣም በቀላሉ ድንቻችንን መላጥ ነው። ሌላ ምንም አይነት እንትን የለውም። ድንቻችሁን እናንተ እንደምትፈልጉትን ያክል አይነት መጠን ድንች ወስዳችሁ ድንቹን በብዙ አይነት መንገድ ማዘጋጀት ይቻላል። በጣም በብዙ አይነት መንገድ ማለት ነው። እኔ በማሳያችሁ መንገድ ዛሬም አድርጋችሁ መጠቀም ትችላላችሁ። ድንቹን ቀቅሎ፣ ፈጭቶ፣ ብዙ አይነት አድርጎ በብዙ አይነት መንገዱ ማዘጋጀት ይቻላል። እናንተ እንደፈለጋችሁ በሚመቻችሁ አይነት መልኩ ማዘጋጀት ትችላላችሁ። ምናልባት ብዙ ጊዜ አሁን እኔ ድንች ስጠቀም በጣም በጥንቃቄ ነው። ወደ አይኔ ስርስር ማስጠጋት የለብኝም። አይኔ ስርስር ካስጠጋሁት በጣም allergic ይሆንብኛል፣ አይስማማኝም ማለት ነው። በጣም በጥንቃቄ ነው። ድንች ራሱ allergic ሊሆንባችሁ የሚችሉ ልጆች ስላላችሁ በጣም በጥንቃቄ አድርጋችሁ በትንሽ ቦታ ሞክራችሁ ነው መጠቀም ያለባችሁ ማለት ነው። አሁን እንደምትመለከቱት ድንቼን ልጬ አጥቤዋለሁኝ። በመፈቅፈቂያ መፍጫም ካላችሁ በመፍጫት መፍጨት ትችላላችሁ እናንተ። መፍጫ ከሌላችሁ ደግሞ በእንደዚህ በጁስ በመፈቅፈቂያ መፈቅፈቅም ይቻላል ማለት ነው። አሁን እንደምታዩት ድንቹን በዚህ መልኩ ፈቅፍቄ ጨርሻለሁ። ድንች በጣም በቀላሉ ልናገኘው የምንችለው አይነት ነገር ነው ማለት በጣም ውድ ራሱ አይደለም። በየትኛውም አካባቢ ማግኘት እንችላለን። ሀገራችን ኢትዮጵያ ላይ ራሱ እንደፈለግን ማግኘት እንችላለን ድንችን በቀላሉ ማለት ነው። እንደምትመለከቱት ድንችን በዚህ መልኩ ፈቅፍቄ ያዘጋጅቼዋለሁ። አንዳንድ ጊዜ ውሃውን አጥልላችሁ ውሃው ከጠለለ በኋላ ከስር የጠለለ ውሃውን ደፍተን የቀረውን ከተለያዩ ነገሮች ጋር በመቀላቀል መቀባት እንችላለን። እንደነገርኳችሁ በብዙ አይነት መንገድ ማዘጋጀት ይቻላል ማለት ነው። ድንቹን በብዙ አይነት መንገድ ማዘጋጀት ይቻላል። እኔ ማዘጋጅላችሁ ደግሞ በጣም ቀለል ባለ መልኩ ሁሌ የምንጠቀምበት የምንችለው ነው። እንደዚህ ከፈቀፈቃችሁ በኋላ እናንተ የሚስማማችሁ ማንኛውም አይነት ዘይት ማድረግ ትችላላችሁ። እኔ ከቀይ ስር ያዘጋጀሁት ዘይት አለኝ ባለፈው። ቀይ ስር ዘይት በጣም ቆንጆ ነው ለቆዳ በጣም በጣም ማለት ነው በሚገባው እንደዚህ አድርጋችሁ ታደርጉበታላችሁ። በጣም ቆንጆ ነው። እናንተ የሚስማማችሁን የምትወዱትን አይነት ዘይት መጠቀም ትችላላችሁ ማለት ነው። እኔ ሁሌም እንደምለው እኔ የቀይ ስር ዘይት በጣም ስለሚስማማኝ ነው። ለፀጉሬ ሁሉ እቀባዋለሁ፣ ለፊቴ፣ ለቆዳ በጣም ቆንጆ ነው። የወይራ ዘይትን ማድረግ ይቻላል። Almond ዘይትን ማድረግ ይቻላል። ኮኮነት ዘይት ካላችሁ የኮኮነት ዘይት መጠቀም ትችላላችሁ። ማንኛውም ያላችሁን እናንተ የሚስማማችሁን ነገር መጠቀም ትችላላችሁ ማለት ነው። ካላችሁ የ corn starch ወይንም የበቆሎ ዱቄት ወይም ንሻ ለምንለው ማለት ነው። እሱንም ማድረግ ትችላላችሁ። እዚህ ላይ በብዙ አይነት መንገድ ማዘጋጀት ይቻላል። ዛሬን በዚህ መልኩ ማዘጋጅላችሁ እና አሁን ማለት ነው እንደዚህ አይነት የበረዶ ማስቀመጫ አለኝ። ይህንን እንዳለ እዚህ ውስጥ እሞላዋለሁ ማለት ነው። ሁሉንም በደንብ አድርጌ እዚህ ውስጥ አደርገውና ፍሪጅ ውስጥ አስቀምጠዋለሁ እስኪበርድ ድረስ ማለት ነው። እና እኔ መጀመሪያ አዘጋጅቼ ስለነበረ እንደምታዩት በዚህ መልኩ ተዘጋጅቶልኛል ማለት ነው። ተዘጋጅቶ ካለቀ በኋላ ይሄ በዚህ አይነት መልኩ ይወጣል። እንደምታዩት ይሄ ማለት ነው። እንደዚህ አድርጋችሁ በረዶ ቤት አድርጋችሁ ሁሌ መጠቀም ትችላላችሁ። ቢያንስ በሳምንት ሁለት ጊዜ እንደዚህ እያደረጋችሁ ፊታችሁን በደንብ ማሳጅ ማድረግ ትችላላችሁ። እና እንዳሳየዋችሁ ይሄ ነው። ሁሌም እኔ ያው እንግዲህ አሁን ትንሽ ፊቴ መቀባት ትንሽ ሞራል ስለሌለኝ ነው እየተቀባሁ አሳያችሁ ነበረ። ሁሌም እንደምላችሁ በዚህ ይሄንን ያዘጋጀሁትን አንስታችሁ ሁሌም እንደዚህ ፊታችሁን በደንብ በደንብ አድርጋችሁ መጀመሪያ ለብ ባለ ውሃ እንደተለመደው መጠቀም ነው ማለት ነው። እንደዛ እያደረጋችሁ መጠቀም ትችላላችሁ በጣም በቀላሉ ይህንን ማለት ነው። ሁሌም በጣም አሪፍ ነው። በጣም ቆንጆ ነው። ግን allergic ሊሆንባችሁ የሚችል ሰዎች ስላላችሁ ጥንቃቄ ማድረጋችሁ እንዳትረሱ። Allergic ሊሆን ይችላል። Allergic ስለሚሆን ጥንቃቄ አድርጉ። በተለይ እዚህ አይናችሁ ስርስር ብዙም ባትጠቀሙት እመክራችኋለሁ። ምክንያቱም እኔ አሁን allergic ይሆንብኛል ስጠቀም፣ በተለይ እዚህ አይኔ ስርስር ማለት ነው። አይኔ ስርስር በጣም በጥንቃቄ ነው የምጠቀመው። እዚህ ጋር ብዙም ማስጠጋት አልፈልግም። የሚስማማችሁ ልትኖሩ ትችላላችሁ፣ ግን መጀመሪያ ሁሉንም ፊታችሁን ከመቀባታችሁ በፊት በጣም በትንሿ እዚህ አካባቢ ሞክራችሁ ማየት ትችላላችሁ ማለት ነው። እንደዚህ በጣም በቀላሉ መሞከር ይቻላል። ከዛ የሚያሳክካችሁ አይነት ከሆነ ባትጠቀሙ ይመረጣል ማለት ነው። ሌላም አማራጭ ይኖራል። እንግዲህ ከፈለጋችሁ ደግሞ አንዴ መጨረሻ ትሰራላችኋለሁ ስለማዲያት ባለፈው በብርቱካን አዘጋጅቼላችሁ አልተስማማኝም ያላችሁ ልጆች ስላላችሁ ነው የድንቹን ያዘጋጀውላችሁ። እንደዚህ እያደረጋችሁ ፍሪጅ ውስጥ አስቀምጦ ማቀዝቀዣ ውስጥ ማለት በረዶው ቤት ውስጥ አስቀምጣችሁ ለብዙ ጊዜ መጠቀም ትችላላችሁ። ማውራት እራሱ አልቻልኩም ዛሬ፣ እውነት በጣም እንዲህ ሳወራ ራሱ በቃ እንትን እያለኝ ነው፣ እያፈነኝ ነው እና ማውራት አልቻልኩም ብዙም። ይህ እንደዚህ ያደርጋችሁ እንዳልኩት ከወር በላይ መጠቀም ትችላላችሁ። እንደዚህ አንድ ያዘጋጃችሁትን ቢያንስ በቀን አንድ ፍሬ እንደዚህ በየቀኑ ባይሆን ለምሳሌ በሳምንት ሁለት ጊዜ፣ በሳምንት ሶስት ጊዜ ማቋረጥ የለባችሁም ሳትሰለችሁ ማለት ነው። ደጋግማችሁ መጠቀም አለባችሁ። እንደዚህ እያዘጋጃችሁ በጣም አሪፍ ነው። በጣም ቆንጆ ነው። ሙሉ ለሙሉ ማዲያት እንኳን ማጥፋት ባይችልም fade ማድረግ ይችላል። ማለት እንዴት ነው ድብዝዝ ማለት ይችላል። የፊታችሁ ማዲያቱ መደብዘዝ ይችላል። እንደነገርኳችሁ allergic ሊሆንባችሁ የሚችሉ ልጆች ስላላችሁ ተጠንቀቁ ብያለሁ። ስለዚህ ዛሬ ያዘጋጀሁላችሁ ይመስል ነበረ። ስለተከታተላችሁን ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛላለው። እግዚአብሔር አምላክ በሰላም ለሀገራችሁ ምድር ያብቃችሁ እላለሁ። እንደወደዳችሁ ተስፋ አደርጋለሁ። ለጓደኞቻችሁ ለምታውቋችሁ በሙሉ share አድርጉላቸው ሊጠቅማቸው ስለሚችል። በእንደዚህ አይነት ጉዳይ በጣም ብዙዎች ይሰቃያሉ እና ማዲያት በጣም ነው የሚያስጠላው። ፊት ላይ የሚወጣ ነገር ማንኛውም ነገር ያስጠላል። በእርግጥ ግን ለዛሬ ይህን የነበረኝ ይሄን ይመስል ነበረ። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም።